ሰላም ጤና ይስጥልኝ የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ለቆዳችሁ ውበት የሚጠቅሙ አምስት የዘይት ምርቶችን በሚገባ ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የፊት ዘይቶች የተለያዩ የቆዳ አይነቶችን ለማለስለስና ለመመገብ በተፈጥሮ ችሎታቸው የውበት ዋና ምግብ አካል ሆነዋል። የፊት ዘይቶች ከሁሉም በላይ በሚጠቀሙ እንደ polyphenol፣ fatty acid እናም antioxidants በመሳሰሉት የታሸጉ ሲሆን ይህም እብጠትን ለመቀነስና ቆዳን እንዲያንጸባርቅ ይረዳል። መቅላትን ለማጥፋት፣ በብጉር የሚመጣውን ብስጭት ወይም ደግሞ የቆዳ መቆጣትን ለማቆም፣ ቆዳን የሚያለመልም ወይም በቀላሉ ለማራስ እየፈለጋችሁ ከሆነ ለቆዳችሁ ምርጥ አምስት የተፈጥሮ ዘይቶች አሉ። እነዚህን አሁን አንድ በአንድ እነግራችኋለሁ። አንደኛ የኮኮናት ዘይት የምንለው ነው። ኮኮናት እንግዲህ ጣፋጭ መዓዛ ያለው የምግብ ዘይት ከቆዳ እንክብካቤ ጀምሮ እስከ ለስላሳ የምግብ አዘገጃጀት ድረስ በሁሉም ነገር ውስጥ ጥቅም ላይ ይውላል። ከኮኮናት ስጋ የሚገኘውን ቅባት በመጫን የተሰራው ይህ ዘይት በቅርብ ጊዜ ውስጥ በሕክምና ባህሪያት ከፍተኛ ተወዳጅነትን አግኝቷል። በቫይታሚን ኢ ቾክ የተሞላ የኮኮናት ዘይት እንደ ባህላዊ እርጥበት ማድረቂያ መጠቀም ይቻላል። በ fatty acid የተሞላ ስለሆነ የኮኮናት ዘይት በቆዳችሁ ላይ እንደ መከላከያ ሆኖ ያገለግላል። እርጥበት እንዲቆልፍ ያደርጋል። በተፈጥሮ ጸረ ባክቴሪያ እና ጸረ ፈንገስነት ያለው ሲሆን ቆዳንና ፀጉርን ከአካባቢ ንጥረ ነገሮች ለመጠበቅ ይረዳል። ጣፋጭ መዓዛም አለው። ጠንካራ የኮኮናት ዘይት ወደ 75 ዲግሪ ፋራናይት አካባቢ የማቅለጥ ነጥብ አለው። ይህ ማለት በክፍለ ሙቀት ውስጥ ከ petroleum jelly ወይም ደግሞ ቫዝሊን ጋር ተመሳሳይ የሆነ ሻካራነት ቢኖረውም ልክ እንደ ማመልከቻው ወደ ቆዳችሁ ይቀልጣል። ይሁን እንጂ የኮኮናት ዘይት ቅባታማ ቆዳ ላላቸው ሰዎች ጠቀሜታው አናሳ ነው። ሁለተኛው ደግሞ የኦርጋን ዘይት ነው። ከሞሮኮ የኦርጋን ዛፍ ለውዝ የተወሰደው ይህ ዘይት ለሁሉም የቆዳ አይነቶች የሚያረጋጋ እና ኃይለኛ እርጥበት ሰጪ ነው። የአርጋን ዘይት በቫይታሚን ኢ፣ በጸረ oxidants እና በአስፈላጊ ቅባት አሲዶች የተሞላ ነው። እንደ ዕለታዊ ቅባት የሌለው እርጥበት ለመጠቀም ቀላል ነው፣ ግን እንደ eczema ወይም ደግሞ rosacea ያሉ በጣም ከባድ የቆዳ በሽታዎችንም ለማከም ያገለግላል። የአርጋን ዘይት ነፃ radical ጉዳቶችን በመከላከል የቆዳ የመለጠጥ ችሎታን ለማሻሻል ይሰራል። ይህ ዘይት ለደረቀ ቆዳ ብቻ ሳይሆን ቆዳቸው ስቡን በመቀነስ የዘይት ምርትን ለመቆጣጠር ይረዳል። ይህ አልሚ ዘይት ለበለጠ የማገገሚያ ቆዳ ማስተካከያ ሕክምና በየቀኑ ወይም በምሽት መጠቀም ትችላላችሁ። ሶስተኛው ደግሞ rose hip ዘር ዘይት የምንለው ነው። ይህ ኃይለኛ የቆዳ ገንቢ ከከፍተኛ ጸረ እርጅና ዘይቶች ውስጥ አንዱ ነው። ይህ ዘይት በጣም አስፈላጊ በሆኑ fatty acid የበለጸገ ሲሆን ቫይታሚን ኢ፣ ሲ፣ ዲ እና beta carotene ን ይዟል። ቆዳን ለመጠበቅና ለማራስ፣ የነፃ radical ጉዳቶችን ለመዋጋትና መጨማደድን ለመቀነስ ይረዳል። ያ ብቻ አይደለም፣ ቪታሚኖች እናም antioxidants ን የመለጠጥ ችሎታን ወደ ነበረበት ለመመለስ ቆዳን ያድሳል፣ ጥቁር ነጠብጣቦችን ለማስተካከል እና የጠባሳዎችን ገጽታ ይቀንሳል። የ rose hip ዘር ዘይት በቀላሉ ወደ ቆዳ ውስጥ ይገባል። እንደ ከፍተኛ እርጥበትና ጸረ እርጅና ሕክምና ከሌሎች ዘይቶች ወይም ቅባቶች ጋር አብሮ ጥቅም ላይ ሊውልም ይችላል። አራተኛው ደግሞ የማርላ ዘይት ነው። ዘይቱ ደረቅነትን ብቻ ሳይሆን የቆዳ ብስጭት ወይም ደግሞ መቆጣትንና እብጠትን ይቀንሳል። የማርላ ዘይት በ fatty acid የበለጸገ ነው። እናም ከሌሎች ዘይቶች በ60% የበለጠ antioxidants ን ይይዛል። ዘይቱ ጸረ ተዋሲያን ባህሪ ስላለው ለተበሳጨ ወይም ለቆዳ ተስማሚ ያደርገዋል። ይህ ሁለገብ ዘይት በቆዳና በፀጉር ላይ ሊውልም ይችላል። አራተኛ ደግሞ ጆጆባ ዘይት የምንለው ነው። የጆጆባ ዘይት ከቁርጭምጭሚት እስከ psoriasis የቆዳ በሽታና የፀሐይ ቃጠሎ ካጋጠማችሁ ጥቅም ላይ ይውላል። በተፈጥሮ ውስጥ ከሚገኙት ሁሉም ውህዶች የጆጆባ ዘይት በመዋቅራዊ እና በኬሚካላዊ መልኩ ከሰው ስብ ጋር በጣም ተመሳሳይ ነው። ይህም ማለት የቆዳችሁን መዋቅር ያስመስላል። የጆጆባ ዘይት ከቆዳችሁ መዋቅር ጋር ተመሳሳይ ስለሆነ ቆዳችሁ ከመጠን በላይ ቢያመርት ወይም ባነሰ መጠን ሊባዛ ወይም ሊቀልጥ ይችላል። ስለዚህም የሰባት ምርትን ሚዛን ለመጠበቅና ብጉርን ለማስወገድ ይረዳል። ጠቃሚ ማዕድናትና ንጥረ ምግቦችን ያቀፈው የጆጆባ ዘይት ቆዳን ለማለስለስና ቀኑን ሙሉ እርጥበት ለመስጠት እንደ ማስታገሻነት ይሰራል። ጥቂት ጠብታዎች በጠዋት ወይም በማታ ቅባታማ ቆዳ ላላቸው ሰዎች ጥቅም ላይ ሊውል ይችላል። ይህም ቆዳን ለማራስና የቆዳ ቀለምን ሚዛን ለመጠበቅ ይረዳል። እንደ ፀጉር ማከሚያ ጥቅም ላይ በሚውልበት ጊዜ የጆጆባ ዘይት ለፎረፎር እና ጤናማ የራስ ቆዳ እንዲኖራችሁ ይረዳል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃችን ይህንን ይመስል ነበር። አምስት ለቆዳችሁ የሚጠቅሙ የዘይት ምርቶችን በሚገባ ነግሬያችኋለሁ ማለት ነው። ያላችሁን ጥያቄ ደግሞ ከታች በ comment ላይ አስፍሩልኝ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁም ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።